እወይ እወይ፣ ዛሬ የተንቢ እሳት ለብሳ እሳት ጎርሳ መልስ ሰጥታለች። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ ሰላም ናችሁ አላችሁ? በያላችሁበት ፈጣሪ ይጠብቃችሁ። እንግዲህ ዛሬ የተንቢ ለሜላት መልስ ሰጥታለች። እሳት ለብሳ እሳት ጎርሳ ጥር እያለች መታለች። በነገራችን ላይ የተንቢ ብዙ ጊዜ መልስም አትሰጥም። በጣም ዝምታን የምትመርጥ ልጅ ናት። ዝምታ መልስ ነው የምትል ልጅ ናት እና ዛሬ እንግዲህ በጣም ተናዳ ነው የመጣችው። ተናዳ ብዙ ተከፍታለች እና በዛ የተነሳ ነው መልስ ለመስጠት የመጣችው። እንግዲህ እኛም ደግሞ ቀበል አድርገን የእሷን ለማብራራት መጥተናል። እንግዲህ ብዙ ጊዜ እንደዚህ መልስ መሰጣጠቱ ጥሩ አይመስለኝም። ለምን ብባል የተንቢም ዛሬ መጥታ እኛ የምንናገረው ብዙ ነገር አለን፣ እንናገር ብንል ብዙ የምንናገር ነገር አለን። ግን ከሁሉ ነገር በላይ ደግሞ ዝምታ መልስ ነው ብለን ነው ዝም ያልነው። ብዙ የሚወራ ነገር አለ፣ ብዙ መናገር የምንፈልገው ነገር አለ። ግን ዝም ማለቱ ይሻላል ብለን ነው። ዝም ሲባል ነው ብዙ ነገር ሊስተካከል የሚችለው በማለት መልስ ሰጥታለች ለሜላት። ሜላት ደግሞ ከዛ ለሩታ መልስ። አረ እንዴት ነው ይሄ ነገር? ሩታና ሜላት እኮ እናንተ ይሄ ተማቾች ናችሁ። ከእናት ከአባት፣ ከአንድ እናት ከአንድ አባት የወጣችሁ የተወለዳችሁ የተገኛችሁ ልጆች ናችሁ። እናንተ ስትስማሙ ነው ቤተሰብን ማስማማት የምትችሉት። እናንተ ስትግባቡ ነው ቤተሰብ ተግባብተው ከዚህ ችግር መውጣት የምትችሉት እንጂ እናንተ በየቀኑ መልስ እየተሰጣጣችሁ አንቺ ቀናሽብኝ፣ አንቺ እንደዚህ ሆንሽብኝ፣ አንቺ እንደዚህ ያደረግሽኝ እየተባባላችሁ እናንተ ሳትስማሙ ቤተሰብ መስማማት አይችልም። እንደውም ሌላ መዘዝ ነው ይዛችሁ ወደ ቤት የምትገቡት። ሌላ ጣጣ፣ ሌላ ችግር ነው ይዞ በመጣው እንደዚህ መልስ መሰጣጠቱ ማለት ነው። ለምን ብባል እናንተ በምትነጋገሩበት መሀል ቤተሰብ አለ። አንቺም እውነትሽን ነው ሜላት፣ አንቺም እውነት አለሽ። ለእህትሽ ነው የምትናገሪው። እህቴ እንድትጎዳብኝ አልፈልግም። ያው ይሄ ነገር መጎዳት ሊመስልሽ ይችላል። እሷ ደግሞ አፍቅሬ ያለው አፍቅሬ ነው የወጣሁትና ስለ እኔ ህይወት አያገባሽም፣ ህይወትሽን ኑሪ ብላ ነው መልስ የሰጠች በቀደም ለታ። አንቺም ከአሁን በኋላ እንደውም የምትናገሪ ከሆነ ቀንተሽብኝ ነው ምናምን የሚል ነገር ነው የተናገረችው። እና በእህት ይቀናል እንዴ? በእህት እኮ አይቀናም። በእህት አይቀናም። እኔ የማውቀው እንደዛ ነው። በእህት አይቀናም። ለምን እህቷ የሆነ ትልቅ ቦታ ላይ ስትደርስ እሷም ያው ትልቅ ቦታ ላይ ነው ራሷን የምትጠብቀውና እኔ እህት በእህት ትቀናለች ብዬ አላምንም። እንደዚህ አይነት መልስም አይሰጥም። ያም ሆነ ይሄም ግን እንደዚህ መልስ መሰጣጠቱ ቀርቶ በሚሆን መንገድ፣ በሚቻል መንገድ እናንተም ተስማምታችሁ ቤተሰብንም ማሳመን ብትችሉ፣ ሜላት ደግሞ ሩታዬን ወደ ቤተሰቧ የምትቀርብበትን፣ ቤተሰቧን ይቅርታ ጠይቃ ከነሱ ጋር የምትግባባበትን መንገድ ብትፈልጊ ነው እንጂ እንደዚህ በየቀኑ ሚዲያ ላይ እየወጣሽ መልስ መስጠቱ ጥሩ አይደለም። አንደኛ ነገር ክብራችሁን ያወርዳል። ክብር የሚባል ነገር አለ። ክብራችሁን ያወርዳል። አንዲት ሴት ከቤቷ ስትወጣ፣ ከቤተሰቦቿ ስትለያይ የሆነ ችግር ቢደርስባት ራሱ ቤተሰቤ ነው የምትለው እንጂ እዚህ ሚዲያ ላይ እንትን አትልም። ለምን የሚዲያ ሰው እኛ አሁን እዚህ የምንናገረው ምንም አንጠቅም፣ ምንም ዝም ብለን እንሰራለን ለ view ከተባለ ነው እንጂ እኛ ብንጠቀምባችሁ ነው እንጂ ለእናንተ የምንጠቅመው ነገር ምንም የለም። ምንም። ለምን ዝም ብለን ነው እናንተ የምትሰጡንን ነው ተቀብለን ወደዛ የምንመልሰው። ስለዚህ እናንተ ሁለታችሁ ተግባብታችሁ ተስማምታችሁ ቤተሰብንም ለማግባባት ብትሞክሩ ደግሞ ለእናንተ የሚጠቅም ነገር ነው፣ የሚጎዳ ነገር የለውም።
ሽማግሌ ተልኳል ተብሏል። ሽማግሌ አንቀበልም ብላችኋል ብላለች የተንቢ። እንግዲህ ሽማግሌ በአንድ ቀን ማንኛውም ሀበሻ ተብሎ እኛ ኢትዮጵያውያን የራሳችን ባህል አለን። ሽማግሌ አንዴ ተልኮ ተልኮ በአንዴ ማንም የሚቀበል ሰው የለም። የትም ሀገር ላይ ማለት ነው። ኢትዮጵያ ውስጥ የትም ሀገር ላይ በአንዴ ሽማግሌ ማንም አይቀበልም። አንዴ፣ ሁለቴ፣ ሶስቴ እስከ አራት ድረስ የሚላክበት ጊዜ አለ። ሽማግሌ በአንዴ አይቀበሉም። ሴት ልጅ ናት። የሴቷ ወላጆች ያ ሰው ለሷ ይሆናል ወይ አይሆንም ወይ፣ እነዚህ ልጆች ነገ ቢጋቡ የትዳራቸው ይዘልቃል ወይ አይዘልቅም ወይ የሚባለውን ነገር መመርመር ይፈልጋሉ፣ ማየት ይፈልጋሉ። እነዚህን ልጆች ለነገ ህይወታቸው ያስባሉና ዛሬ ሩታ አፍቅራለች። አዎ ፍቅር ነው ብላ ያው ፍቅሯን መርጣ ወጥታለች። ግን የነገ ነገ ደግሞ ቤተሰቦቿ ያስፈልጓታል። ቤተሰቦቿ ያስፈልጓታል። እህቷ ታስፈልጋታለች። እንደ ዛሬው አይደለም። ዛሬ ሚዲያ ላይ ሆይታ አለ፣ ጩኸት አለ፣ ድጋፍ አለ። እኛ ዛሬ እዚህ ላይ እንደግፋለን፣ እነሱ ሲያለቅሱ እናለቅሳለን፣ እነሱ ሲከፉ እንከፋለን፣ ሲደሰቱ እንደሰታለን። ግን ደግሞ እኛ ነገ አንደርስላቸውም። የሆነ ነገር ቢሆኑ እኛ አንደርስላቸውም። ለምን? እናት አባቷ፣ እህቷ፣ ወንድሟ ነው ለእሷ የሚደርሱት እንጂ እኛ እዚህ ሚዲያ ላይ ነው የምንቀረው። ለምን? ሚዲያ ላይ ነው ያወቅናቸው። ሚዲያ ላይ እስካወቅናቸው ድረስ የሆነ ችግር ራሱ ቢፈጠር እኛ ያው ያንን የተፈጠረውን ችግር ተቀብለን እንዳሁኑ እንጮሃለን። ከዛ ውጭ ምንም አብሮ የሚቸገረው፣ አብሮ ብዙ ውጣ ውረድ ብዙ መከራን የሚያሳልፈው ዛሬ በህይወቴ አያገባሽም የምትላት እህቷ ናት የምትደርስላት። ዛሬ ፍቅር ብላ ትታ ቤተሰቧን ትታ የሄደችዋ ቤተሰቦቿ ናቸው የሚደርሱላት እንጂ እኛ ምንም አንደርስላቸው። ስለዚህ ሩታዬ አንቺም ቆም ብለሽ አስበሽ የሚሆንሽን ነገር አስበሽ ለራስሽ ለህይወትሽ ለነገ ህይወትሽ ስትይ ለክብርሽ ስትይ የሚሆንሽ ቤተሰቦችሽን በሚገባው መንገድ ይቅርታ ጠይቀሽ ይቅርታቸውን አግኝተሽ እንደዛ በስምምነት ብትኖሪ ይሻልሻል። ሜላትም ደግሞ ልጅቷን እንደዚህ አድርጊ፣ እንደዚህ ሁኚ፣ እንደዚህ ሁኚ ከምትያት ቆም ብለሽ አስበሽ ይሄ ነው ላንቺ የሚበጀውና ቤተሰቦችሽን ይቅርታ ጠይቂ። አንቺ መልስ ከመስጠት እኮ በውስጥ ሄደሽ ለቤተሰቦችሽ ይቅርታ ጠይቂ። ያ ነው ላንቺ የሚበጀው፣ ላንቺ ጥሩ የሚሆነው እሱ ነው ብለሽ ብትመክሪያት፣ ብትማከሩ፣ ብትነጋገሩ በጥሩ መንገድ እንደዛ የምትስማሙ ይመስለኛል። ብቻ መልስ መሰጣጠቱ ጥሩ አይደለም። እንደዚህ አይነት ነገር ተውና በሚገባው መንገድ በሚሆነው መንገድ ተወያዩ ነው የምላችሁ። የሚዲያ ነገር ሚዲያ ላይ ነው የሚቀረው። እናንተ ናችሁ ነገ እንትን የምትሉት የምትገናኙት። ሚዲያ ምንም ፋይዳ የለውም።